ይኸው እዚህ ጋር ፊትናዎቹን ሲጨምቋቸው ስንት ነው ያደረጓቸው? ሁለት። አንደኛው ምንድን ነው? ተተቡዑል አኽጣ፣ ዝም ብሎ ኸጧ መከታተል። ይሄ ጭራሽ በድሮ ዘመን የማይታወቅ ነው። አንድ ሰው ስህተቱ በግልጽ ሲያገኙት ነው እንጂ ተተቡ አድርገው ወጥተው ወርደው የሰው ስህተት ለማግኘት ብዙ ካሴት መርመረው ሱብሃንአላህ የለም ነበር እንደዚህ የሚባል ነገር። ሁለተኛ ደግሞ ይህንን ፊትና ያመጣው ምንድን ነው የሚሉት? ያ መርዱድ አለይ ረድ ሲጻፍበት እሱም ረድ ነው የሚያደርገው። ረዱ ደግሞ ምን ላይ ይሆናል? በተለይ የተለያዩ ኢንተርኔት ምናምን ፌስቡክ ወላ ዋትስአፕ ወላ በሚባለው ይለቃል ማለት ነው። እና ይሄ ነው ነገሩን ያጧጧፈው ብለው ይላሉ። ይሄ እንግዲህ በዘመናችን ካሉ ዑለሞች ከሚባሉት በጣም አንድ ትልቅ ዓሊም ምክር ነው የምንሰማው። ولو أنهم فعلوا ما يوعظون به لكان خيرا لهم وأشد تثبيتا። እነሱ የሚመከሩበትን ነገር ቢሰሙ ኖሮ ለጽናትም እንደዚሁ ጽን የሚያደርጋቸው እሱ ነው፣ ኸይርም ለነሱ በላጭ የሚሆነው እሱ ነው ይላሉ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.